ማርያም ድንግል ጸልይ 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 ድንግል ለመላው ዓለም እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም። ጸልይ ድንግል ማርያም ለመላው ዓለም።
ሰላም ሰላም የመወድስ ሚዲያ ቤተሰቦች፣ እንኳን ለታላቁ የዐቢይ ጾም በሰላም አደረሳችሁ። ከሁሉም በቅድሚያ ግን የድምፅ መዘጋት ስላለ ታላቅ ይቅርታ መጠየቅ እንፈልጋለን። ከዚህ በመቀጠል የምንሄደው ቀጥታ ወደ ትምህርቱ ነው። ወደ ትምህርቱ ስንሄድ ለቅኔ የሚያስነግሩትን ተርክላችሁና እንዴት አድርጋችሁ እንደምትቆጥሩ መግቢያ የሚሆን ትንሽ አንድ ሁለት ጉባኤ ቃና እነግራችኋለሁ ማለት ነው። አሁን ይህ ሳምንት የዘወረደ ሳምንት ነው ወይ ደግሞ ጾመ ሕርቃል ይባላል። ጾመ ሕርቃል ማለት እንግዲህ የሕርቃል ጾም ነው ሲፈታ። እንዴት የሕርቃል ጾም ተባለ ታላችሁኝ፣ ታሪኩን ያው ታውቁታላችሁ ብዬ አስባለሁኝ። ባጭሩ ዝም ብዬ ለቅኔ ማስነገሪያ ብቻ ቀንጭቤ ስነግራችሁ በ610ዎቹ አካባቢ ነው ታሪኩ። በ615 ወይም 14 ዓመተ ምህረት አንድ የፋርስ ንጉስ ወይ ደግሞ የባቢሎን ንጉስ ነበር፣ ፎቃ የሚባል። ፎቃ ይለዋል፣ ኪራስ ይለዋል። ኪራስም ፎቃም ኪራዮስም ኪሪዮስም ይባላል። እና እሱ ንጉስ አላዊ ነበር እንግዲህ። እና ንግስት እሌኒ የኢየሱስ ክርስቶስን መስቀል አወጥታ በክብር ካስቀመጠችበት ቦታ ወደ ኢየሩሳሌም መጥቶ ያንን መስቀል አጠቃላይ ንዋየ ቅድሳትን ዘርፎ ምዕመናንን አማኞችን ገድሎ በሰይፍ መትቶ መስቀሉን ወደ ፋርስ፣ ወደ ባቢሎን ፋርስ ይዞት ወረደ ይላል። እንግዲህ በዚህም ጊዜ እንግዲህ መስቀሉ እየጠበሰ አላስጠጋው ሲል የሀገሩን ዲያቆናቶች አሸክሞ ከዛ ፋርስ ከደረሰ በኋላ ያንን መስቀል ዲያቆናትን ተሸክሞ የሄዱትን ዲያቆናትን በሰይፍ አስቆርጦ መስቀሉን ቀበረው ይላል። እንግዲህ በዚህም ጊዜ እንግዲህ እንዲያ ሆና ኢየሩሳሌም ተበዛ በነበረችበት በ15ኛው ይመስለኛል፣ በ14ኛው በ15ኛው ዓመት፣ በ14ኛው ዓመት በ1828 ዓመተ ምህረት ሕርቃል የሚባል ንጉስ ነገሰ። ከዛ ምዕመናኑ ነገሩት እንግዲህ የዛሬ ይህን ያህል ዓመት እኮ እንዲህ ሆነን ነበር አሉት። ከዛ ሕግ ነበረ፣ ሰው የገደለ ይፈረድበታል የሚል ሕግ የሐዋርያት ሕግ ስለነበረ ሕርቃልም ታሪኩን ከሰማ በኋላ ግን እንዴት አደርጋለሁኝ፣ አሁን ሰው መግደል እኮ አበሳ ነው አላቸው። ከዛ ግድ የለም እኛ እንጾምልሃለን፣ እኛ እንጾምልሃለን አሉት ይላል። ከዛ ሕርቃልም ሰራዊቱን ይዞ ወደ ፋርስ ከወረደ በኋላ መስቀሉን የተማረኩትን ዲያቆናት እንትኑን ህዝቦች ነፃ አወጣቸው። መስቀሉንም አወጣ፣ አስወጥቶ ይዞት መጣ። እንግዲህ አሁን መስቀሉን የዚያኔ የተደበቀበትን የተቀበረበትን መስቀል፣ መስቀሉ የተደበቀበትን ቦታ ያየ ጠፍቶ አንድ የተማረከች የኢየሩሳሌም ሴት ታየው ነበር ሲቀበር፣ እዚህ ናት ብላ አሳይታቸው መስቀሉንም እዛው ይዞት መጣ፣ ወደ ኢየሩሳሌም ወደ ቁስጥንጥንያ ይዞት መጣ ይላል። ማን? ያ ሕርቃል የሚባለው ማለት ነው። ፎቃን ወይም ደግሞ ኪሪዮስን፣ ኪራስ ኪሪዮስ የሚባለውን ንጉስ ገድሎ። ታሪኩ ይሄን ይመስላል። እንግዲህ ይሄ የዘወረደ ታሪክ ምዕመናኖችም የዛን ጊዜ ሕርቃል በሕጉ እንዳይጠየቅ እግዚአብሔር እንዳይኮንነው ጾመውለታል። ተከፋፍለው ለ7 ቀን ያህል ጾመውለታል እና አበሳውም ተሰርዮለታል ይላል። እና ለቅኔ የሚያስነግረው አሁን ከዚህ የምንፈልገው ከዚህ ውስጥ መስቀሉ ለመስቀሉ መቃብር እየራቀው ብርሃን ፈውስ እየቀረበው፣ አያችሁ፣ ብርሃን ፈውስ አጠቃላይ ጸዳል አጠቃላይ እየቀረበው ለማን? ለመስቀሉ መቃብር መሬት ወይ ደግሞ ጉድጓድ እየራቀው እንነግራለን ማለት ነው። ከዚህ በተጨማሪ ምዕመናን ለ7 ቀን መጾማቸው፣ ሰባት ራሱ ህብር እየሆነ ቁጥሩ ሰባት ህብር እየሆነ ይመጣል። ምዕመናን ለ7 ቀን ጾመዋል።
ህርቃል ማሸነፍ እየቀረበው ኩነኔ እየራቀው፣ ቢያሸንፍም እንግዲህ ጽድቅ ነው እንጂ ኩነኔ ይርቀዋል፣ ጽድቅ ይቀርበዋል። ፎቃ ወይ ደግሞ ኪሪዎስ፣ ፎቃ የሚለው እንኳ በቅኔ አይገባም። ፎቃ የሚለው ቃል በቅኔ አይገባም። ኪሪዎስ ወይ ደግሞ ኪራስ የሚለው እያልን ነው የምናስገባው፣ ወይ ደግሞ ባቢሎን እያልን ራሱ አገሩን እየጠራን ሰውየውን ስለማስገባት ስለምንችል እሱ ደግሞ ለሱ ሞት ይቀርበዋል ማለት ነው። ተዋርዶ ይቀርበዋል ማለት ነው። ለዲያቆናት ደግሞ ሰይፍ መቆረጥ ይቀርባቸዋል፣ ደህንነት ይርቃቸዋል። አሁን ስለዚህ እንግዲህ እንዴት አድርጋችሁ እንደምትቆጥሩ ስነግራችሁ የመጀመሪያ ጉባኤ ቃና ኢጽግብተ ሕርቃል መቃን ዳህና መያስያነ ወይን እልመክኑ ዲያቆናቲሃ ለቤቴል እየሩ ተጻብእዋ አኮኑ ይላል። ምን ማለት መሰላችሁ? መቃን ማለት ክፉ ጠማማ ማለት ነው። ጠማማ ወይ ደግሞ ክፉ የሆነች እሙሃይ ዳህና፣ እሙሃይ ዳህና ላይ ወጥቶ ማለት ነው። ይቺ ኢጽግብተ ሕርቃል ጠላ ሕርቃል ይህንን ኢጽግብት አልጠገበችም። መያሰያነ ወይን እልመክኑ አምላክ ጠላ አምላክን የሚያሳልፉ የሆኑ ዲያቆናቲሃ ለቤቴል እየሩ የቤተ ክርስቲያን ኢየሩሳሌም ዲያቆናቶች እነዚህ ተጻብእዋ አኮኑ ተጣልተዋታልና ምን አልሆነችም? ጠላ ሕርቃልን አልጠገበችም አለ። ይሄን ነው እንግዲህ አሁን ለሰሙ ስናየው አንዳንድ እዚያ በክፍለ ሀገር በተለይ አቃቢና ዲያቆን ብዙም እንትን አይሉም፣ ብዙም ፍቅር የላቸውም። እና የሆነ ስታበሽቃቸው ወይ ደግሞ እንትን ሲሏት ሲጣሏት ጠላ ማሳለፍ ላይ ለቄሱ ያደርጉና ምናምን ዞር ይላሉ ሳያደርጉላት ለሷ ማለት ነው። በቂም ነገር እንዲያው ስታበሽቃቸው ወይ ነገር ምናምን ስትላቸው ሲያሳልፉ እልፍ እያሏት ይሄዳሉ። ዝም እነሱ ሳያደርጉ ማለት ነው፣ ለእሷ ሳያደርጉ ማለት ነው ዲያቆናቶች። ከዛ አንድ ጥጓ እንደጠጣች ትቀራለች፣ ጠላን ሳትጠግብ ትቀራለች ማለት ነው። ለሰሙ ይሄ ነው። ምንድነው ሙሀይ ያቺ ጠማማ የሆነች እንግዲህ ክፉ ሆናባቸው ነው እነሱም የከፉባት ማለት ነው። እና ክፉ የሆነች ያቺ ሙሀይ ጠላን አልጠገበችም። ለምን? ዲያቆናቶች የቤተክርስቲያን ዲያቆናቶች ስለተጣሏት አለ ነው። የቤተክርስቲያን ዲያቆናቶች ተጣልተዋታልና ጠላን አልጠገበችም። ለወርቁ ደግሞ ምንድነው እንግዲህ ደህንነት ሕርቃልን አልጠገበችም ሲል አቅርቦ ነው፣ አቅርቦ ነው። አልጠገበችም ጠገበ ነው ሲል ነው እንግዲህ እንጀራን ጠገብሁ ወይ እንጀራውን አልፈልገውም ማለት ነው፣ ይርቀኛል። ግን አልጠገብኩም ማለት ገና እፈልጋለሁ ማለት ነው፣ ይቀርበኛል። ስለዚህ ደህንነት ሕርቃልን አልጠገበችም ማለት ደህንነት በሕርቃል ላይ የምትሆን ሆነ። እነማን ተጣልተዋታልና ዲያቆናቶች ላይ ግን ርቃለችና ዲያቆናቶችን ርቃ በሕርቃል ላይ ግን የምትሆን ሆነ። ማን? ደህንነት። ዛሬ ደህንነት ሕርቃል አልተኮነንም አይደለ? ደህና ነገር ነው ያጋጥመው። ስለዚህ ደህንነት በሕርቃል ላይ የምትሆን ሆነ። እነማንን ግን ትታለች? ዲያቆናቶችን ግን ርቃቸዋለች እንደማለት ነው። ሁለተኛ ጉባኤ ቃና እምቅድመ ገጹ ሕርቃል ሴዴቅያስ። እሺ፣ እምቅድመ ገጹ ሕርቃል ሴዴቅያስ ትሑተ አበሳ መባይቱ ቅቱላኒሁ መብልዕ እዴሁ ናቡከደነጾር ሰባቱ ይላል። ምን ማለት መስላችሁ ደግሞ ይሄ ስልጣን አበሳ ከዚህ የተዋረደ የሆነ ሴዴቅያስ ሕርቃል ከዚህ ፊት የናቡከደነጾር እጅ መብል በዚህ በእጅ መብል ሰባቱ ተገደሉ። ሰባት የሆኑ ልጆች ቅናቶች ማለት ነው። ቅኖች ተገደሉ ይላል። ታሪክ ቅኔ ነው እና ምን ማለት ነው እንግዲህ ስናራቀው ይሄ ለሰው ምንድን ነው የናቡከደነጾር ታሪክ ነው። እንግዲህ ሴዴቅያስ የሚባል እንትን ነበረ። የናቡከደነጾር ታዛዥ ንጉስ ነበርና የናቡከደነጾር በነገሰ ጊዜ ሴዴቅያስን እንዲህ ተላላኪ የእሱ ዝቅተኛ አድርጎ ኢየሩሳሌም እንዲያስተዳድርለት አድርጎ ይሄ ሴዴቅያስ የባቢሎን ንጉስ እንትን ይሄ ናቡከደነጾር የባቢሎን ንጉስ ይሾመዋል ሴዴቅያስን በሀገሩ ላይ። እዛ ሹሞ ተላላኪ ንጉስ ማለት ነው። ዋናው ያንተኔ ነው። እያስገበረ ግብር እየገበረ ይልክለታል ለናቡከደነጾር። እና የዛን ጊዜ ኢየሩሳሌም ያቺ ያ ሴዴቅያስ እንዲያ እየገበረ ሲነግስ ኖረና ከዛ ብሎ ብሎ በቃ ራሱን ሲችል ያ ለአንተ አልገብርም የሚል በቃ ትዕቢት ተሰማውና ገበርልኝ ሲለው እምቢ አለ። ከዛ ናቡከደነጾር ጦሩን ሰብቆ ወደ እሱ ሲሄድበት በጣም ፈራና ሴዴቅያስ ሙቻለሁ ብላችሁ እንትን በሉኝ አለ። ከዛ ሰራዊቶቹ የዚያ የሴዴቅያስ ናታን ሰራዊቶቹ እንትን ሙቶ ንጉሳችን ሙቶ ምናምን ብለው ወደ ሊቀብሩት ወሰዱ። ከዛ ናቡከደነጾር ደግሞ ንጉስ ሰራዊት አሰልፎ እየመጣ ነው እሱን ሊወጋ። ከዛ እንዴት ህዝብ ልትሄዱ ነው ሲላቸው ንጉሳችን ሙቶ ሴዴቅያስ ሙቶ ልንቀብር ነው አሉ። ከዚያም አሀ ይሄማ እኮ ወዳጄ ነው፣ ወዳጅንማ አጥነው ሊቀብሩት ይገባል፣ አምጡት እስኪ አውርዱት አለና ቢያስከፍት ሴዴቅያስ ቁልጭ ቁልጭ ይላል በባዶ አይኑ ማለት ነው። ሆን ብሎ ነው ሲፈራ ጊዜ ነው እንዳያለ ነበር። ከዛ አንተ ወይ ደፍረህ አትዋጋ ወይ አትገብር፣ ምን ይሻልሃል አለው። እዛ አለውና ሳምንህ የከዳህ ምን አባ ሁነህ ነው አለና አንጀቱ ርር እንዲል ብሎ ፈልጎ ማለት ነው። ሰባቱ ልጆች ከፊቱ አስቆረጠባት ይላል። በጣም አሁን እሱም ቢገድለው ችግር የለበትም ነበረ። አንድ ጊዜ ሞት ነው። ግን ሰባቱ ልጆች አጠገቡ ሲገደሉበት ያለውን የልብ እንትን ማለት አስቡት እና ሰባቱን ከፊቱ አስቆረጣቸው ይላል። እና ታሪኩ ይሄን ለመናገር ነው። ለሰሙ ለወርቁ ደግሞ ምንድነው እንግዲህ ከአበሳ የተዋረደ የሆነ ህርቃል ማለት አበሳ ያልተደረገበት እንግዲህ ፎቃም ቢገልም አበሳ አልተደረገበትም አይደለ? እና ከአበሳ የራቀ የሆነ ህርቃል አለ። ህርቃል ከዚህ አለ ከዚህ ፊት ከህርቃል ፊት የናቡከደነጾር መብል፣ ናቡከደነጾር እንግዲህ ህብር ነው። የናቡከደነጾር መብል በዚህ በመብል የናቡከደነጾር መብል በመብል ሰባት የሆኑ ተገደሉ ማለት ሰባት የሆኑ ቀኖች ልጆች ማለት ነው። አሃዝ ህብር ሲሆን እንዲሁ ነው። ሰባቱ ተገደሉ ስንል ስናራቀው ግን ሰባት የሆኑ ቀኖች ልጆች ማለት ነው። ሰባት የሆኑ ቀኖች በመብል ተገደሉ ማለት እንግዲህ 7 ቀን ላይ በ7 ቀን የማይበላ ሆነ። ይህን የሰባት ቀኖቹ የሚጾሙ ሆኑ፣ መብል የሚርቅባቸው ሆኑ ማለት ነው። እዚህ ላይ ደግሞ የዘለልኩባችሁ ምንድን አለ የሚያስነግረው አሁንም ጸናጽል፣ ከበሮ እና መቋሚያ። እነሱ አሁን ወርሃ ጾም ሀ ብሎ ሲገባ ጀምሮ ጸናጽልና ከበሮ አይመታም አይደለ? ስለዚህ ለጸናጽልና ለከበሮ ጾም እየቀረባቸው አርምሞ ጾም እየቀረባቸው ውዳሴ ደግሞ እየራቃቸው ይነገርላቸዋል ማለት ነው። አሁን ደግሞ ስለዚህ የሆነ ቅኔ ልንገራችሁ። አርምሞ ወለት ተጻባኢት፣ አርምሞ ወለት ተጻባኢት ምስለ ብእሲሃ ዘምሮ ውሳጤ ጸናጽል ቤት ነባሪት እንዘ ትመስል ከበሮ፣ እንዘ ተአክል ከበሮ። ምን ማለት ነው እንግዲህ? ከባሏ ዘምሮ ጋር የተጣላች የሆነች ሴትዮ አርምሞ ይቺ ቤቷ ጸናጽል ከዚህ ውስጥ ከበሮን አህላ ተቀመጠች፣ ከበሮ መስላ ተቀመጠች ይላል። ለሰሙ ምንድን ነው እንግዲህ ባልና ሚስት ሲጣሉ መቼም እናንተ ነግራችሁ ገጥማችሁ ከሆነ ታውቁታላችሁ። ዝም ብላ በቃ ንፊት እና ቁጭ ትላለች ሚስቲቱ ማለት ነው። አዎ ባልየው ብዙም እንትን አይልም፣ ይሳደባልም ይላልም። ምን አባሽ ከበሮ ታያለሽ ይላታል ደግሞ አቋርጦ። ይህን ለመናገር ነው ከባሏ ጋር ስትጣላ ማለት ነው። ቤቷ ውስጥ እንዲህ ማን ሴትዮቱ ለሰሙ ይሄ። ለወርቁ ደግሞ ምንድን ነው? ከዘምሮ ጋር የተጣላች፣ ከዘምሮ ጋር የተጣላች የሆነች ከበሮ ማለት አርምሞ ማለት ዘምሮን የምታርቅ አርምሞ ማለት ነው። ይቺ ከጸናጽል ውስጥ ከበሮን አህላ ተቀመጠች። ጸናጽልንና ከበሮን የምትይዝ ሆነች። ማን? አርምሞ ለማለት ነው። ይሄ ነው እንግዲህ ለወርቁ ማለት ነው። እሺ ይህን ይመስላል በከበሮና በጸናጽል። ያው እንግዲህ አንዳንድ ሰዎች ምን ይላሉ? ጸናጽልና ከበሮ የሚያስነግር ቀጥሎ ካለው ሳምንት ከቅድስት ጀምሮ ነው ይላሉ። በእኛ ጉባኤ ግን ዝም ብለን ነው የምናደርገው በዋሸራ። አንድ ዛምላክ ልጨምራችሁ እስቲ። መላእክተ ይሁዳ አይሁድ መፈድፍዲሁ ለአውሴ ብልጣውሮስ ለዘኢመፍቀሪ ሕሳቤ ድምሳሴ በኀበ ምእመናን ሕርቃል ተአማኒ ተርእያሁ ብእሴ ይላል። ምንድነው ይሄ ማለት ደግሞ? እውነት ይሁዳን የተመሉ የሆኑ፣ እውነት ይሁዳን የተመሉ የሆኑ አይሁዶች ሽማግሌዎች በእነዚህ ዘንድ ውሸት አውሴን የሚያበዛ የሆነ ውሸታም ብልጣውሮስ፣ ሰውዬ ብልጣውሮስ ይሄ በሽማግሌዎች ምዕመናኖች ዘንድ ውሸት ድምሳሴን የማይወድ የሆነ ታማኝ ሕርቃል ለዚህ እንደ ሰው አልታየውም አለ። አሁን ይሄ ለሰው ምንድነው ብትሉኝ፣ አንዳንድ ውሸታም ሰውን የሚለው ሰው ላይ ለታማኙ ሰው ምን አይመስለውም? ሰው አይመስለውም አይደለ? ገና ሲያወራ ይሄስ አትመኑት ይላል። እውነት ቢያወራም አንድ ሰው ውሸታም ተባለ አንድ ጊዜ እውነት ቢያወራም ከዚያ በኋላ ያ ሰው ኧረ ምን ደግሞ ይሄ ነው የሚሉት እንደ ሰው አያዩትም ማለት ነው። አያዩም፣ ሰው መስሎ አልታየውም። ይሄ ለሰው ነው። ለወርቁ ደግሞ ምን መሰላችሁ እንግዲህ በአይሁድ ዘንዳ አውሴን የሚያበዛ፣ አውሴ ማለት ጌታ ነው። ጌታን የሚያበዛ ማለት እንግዲህ በአይሁዶች ጌታ የተሰቀለበት፣ በአይሁዶች ምክንያት አይሁዶች አሉ ጌታን የሰቀሉት፣ በመስቀል የሰቀሉት። ስለዚህ በአይሁዶች ምክንያት ጌታ የተሰቀለበት የሆነ ብልጣውሮስ ማለት መስቀል ማለት ነው። በአይሁዶች ምክንያት ጌታ የተሰቀለበት መስቀል ይሄ ለሕርቃል በምእመናን ዘንዳ ድምሳሴን የማይወድ ማለት፣ ድምሳሴ ማለት መኮነን ወይም ደግሞ ጥፋት ማለት ነው። በምእመናን ዘንዳ ድምሳሴን የማይወድ ሕርቃል ማለት ድምሳሴን በሕርቃል በእነሱ ምክንያት ያጣ ማለት ነው። መኮነን ሕርቃል ሰው ገድሎ ነበር፣ ግን ምእመናኖች ስለጾሙለት አልተኮነንም አይደለ? ድምሳሴ አላገኘውም አይደለ? ስለዚህ በምእመናን ምክንያት ከድምሳሴ የራቀ ምን ማን? ሕርቃል። ለዚህ ሰው መስሎ አልታየውም። ማን? ሕርቃል። ማን? ብልጣውሮስ ወይ ደግሞ መስቀል ለሕርቃል ሰው መስሎ አልታየውም ማለት እንደ ሰው በመቃብር ውስጥ ገብቶ የማይቀር ሆነ። ሰው አንድ ጊዜ መቃብር ተገባ ገባ ነው። መስቀል ግን በሕርቃል ምክንያት መቃብር ውስጥ ገብቶ የማይቀር ሆነ። እንግዲህ ይሄ መሰል ቅኔ ይባላል። ሰው መስሎ አልታየውም፣ እንደ ሰው አልታየውም ማለት እንደ ሰው በመቃብር ገብቶ የማያስቀረው ሆነ፣ የሚያወጣው ሆነ ማለት ነው። የዛሬ እንግዲህ ይሄን ይበቃናል። ጥያቄ ጠይቁኝ። አሁን ደግሞ ቀጥሎ በቅድስት ይቀጥላል። በሰላም ያስጀመረን ጾም በሰላም አስፈጽሞ ለብርሃን ያደርሰን። እግዚአብሔር አምላካችን ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ማርያም ድንግል ጸልይ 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 ድንግል ለመላው ዓለም እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ